ሰላም ወገኖቼ፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ወገኖቼ ሁሉ እንዴት ናችሁ? ሁሉ ሰላም ነው? ሰላም እንደሆነ እምነቴ ነው። በእርግጥ በኢትዮጵያ በሀገራችን ላይ ብዙ ነገር እየተካሄደ ነው ያለ። እግዚአብሔር ደግሞ ምሕረቱን እንዲመልስ፣ ወገኖቻችን እንደሚያፈሰው ደግሞ እንዲቆም ጸንተንና ተግተን ልንጸልይ ያስፈልገናል። ምክንያቱም ወንድሞቻችን እያለቁ እየሞቱ እኛ ዝም የምንልበት ምክንያት ይኖራል ብዬ አላምንም። እግዚአብሔር ምሕረቱን እስኪያመጣ ድረስ፣ የምሕረቱን በር እስኪከፍት ድረስ እኛ ደግሞ በእግዚአብሔር ፊት እንሆን ዘንድ የተገባን ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ልንጸልይ ያስፈልገናል። ደም የሚያፈስ ክፉ ነው፣ ጨለማ ነው፣ ከክፉ ከጨለማ ነው። ከእግዚአብሔር የሆነው ግን ሰላም ነው። ከእግዚአብሔር መልካም ነገር ይመጣል፣ መልካም ነገር ይገኛል። ከክፉ ከሰይጣን ጥፋትና ውድቀት እንጂ ሌላ ምንም አይመጣም። ምንጊዜም ሌባው ሊሰርቅ ሊያርድና ሊያጠፋ እንጂ ለሌላ አይመጣም ብሎ እንደተናገረው ጌታችን ኢየሱስ ክርስቶስ እንዳስተማረን የጨለማው ኃይላት በመንግስትም ይሁን በሃይማኖት በተለያየ ሁኔታ በጥፋት ለሚመጣው ልንጸልይ፣ ልንተጋ፣ የእግዚአብሔርን ፊት ልንፈልግና እግዚአብሔር ደግሞ በድንቅ በሚያስደንቅ ሁኔታ ምሕረት ቸርነቱ በሀገራችን ላይ እንዲያመጣ ተግተን ልንጸልይ ኃላፊነት አለብን። ይህንም አስቀድሜ ላሳስባችሁ እፈልጋለሁ። ከዛ በመቀጠል ዛሬ በተለያየ በአረብ ሀገር ከሚኖሩት ከአንዲት እህት የመጣ ጥያቄ አለ። ጥያቄውን አቀርብና እንትን እንላለን። መልሱን ለመመለስ እሞክራለሁ። ጥያቄው የሚገኘው፣ የዛሬው ጥያቄ የሚመጣው ኦሪት ዘዳግም ምዕራፍ 10 ቁጥር 17 ላይ ይገኛል። ኦሪት ዘዳግም ምዕራፍ 10 ቁጥር 17 ላይ እናገኘዋለን። ጥያቄውም እንዲህ ይላል፣ እንትኑ ክፍሉ እንዲህ ይላል፣ አነበዋለሁ። እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶችም ጌታ ታላቅም አምላክ ኃያልም የሚያስፈራ በፍርድ የማያዳላ መማለጃ የማይቀበል ነውና እናንተ የልባችሁን ሸለፈት ገርዙ፣ ከእንግዲህ ወዲህም አንገተ ደንዳና አትሁኑ። እንግዲህ ወዲህም አንገተ ደንዳና አትሁኑ። አነበዋለሁ ደግሜ። እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶች ጌታ ታላቅ አምላክ ኃያል የሚያስፈራም በፍርድ የማያደላ መማለጃ የማይቀበል ነውና እናንተም የልባችሁን ሸለፈት ገርዙ፣ ከእንግዲህ ወዲህ አንገተ ደንዳና አትሁኑ ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን ጥያቄ ሲመለከቱ እህቶች ያጋጠማቸው ጥያቄና ችግር ምንድን ነው? እግዚአብሔር የአማልክት አምላክ ነው ይላል። አማልክት ደግሞ ስናውቀው አማልክት ማለት ደግሞ ጣዖታት ማለት ነው። ጣዖታት እንግዲህ እውነተኛው አምላክ አንድ ነው። እሱም የሰራዊት ጌታ እግዚአብሔር ወይም ኤሎሂም ነው። ኤሎሂም ነው፣ ሌላ አይደለም። አላህ ወይም ሌላ ብዙ ብዙ አማልክት አሉ። ነገር ግን ኤሎሂም አምላካችሁ እግዚአብሔር ያህዌ አንድ ነው፣ ኤሎሂም ነው። የእሱ የአማልክት አምላክ ነው። የጣዖቶች ሁሉ አምላክ ነው እንዴ? እግዚአብሔር የጌቶች ሁሉ ጌታ ነው። መማለጃም አይፈልግም። መማለጃም አይፈልግም። በጥንት ጊዜ ጥያቄው ምንድን ነው? ጥያቄውን እንትንልና እግዚአብሔር የአማልክት አምላክ ነው ወይስ የመላእክት አምላክ ነው? መማለጃስ ቀደም አባቶቻችን እስራኤል በእስራኤል የነበሩ እስራኤላውያን መስዋዕት ያቀርቡ ነበር። መስዋዕት ያቀርቡ ነበር። ያኔ መስዋዕቱን ሲቀበል መማለጃ አልነበረም ወይ? ለምን መማለጃ አይቀበልም እግዚአብሔር? እግዚአብሔር መማለጃ አይቀበልም። እንግዲህ ሁለት ገጽ ነው ያለው ጥያቄው። አንደኛው የመላእክት ነው ወይስ የአማልክት አምላክ ነው እግዚአብሔር? የጣዖቶች ሁሉ አምላክ ነው ወይስ የመላእክት የሚያገለግሉት አምላክ ነው?
ሁለተኛ፣ እግዚአብሔር መማለጃ አይቀበልም ሲል ምን ማለቱ ነው? ለምንድን ነው እግዚአብሔር መማለጃ የማይቀበለው? እዚህ ላይ በዘዳግም ላይ እንደተገለጸው እግዚአብሔር አያደላም፣ መማለጃም ከማንም አይቀበልም። እንግዲህ ይህንን በመጽሐፍ ቅዱስ እንመለከተዋለን። በእግዚአብሔር ቃል ሰፋ አድርገን እናየዋለን። ሰፋ አድርገን አይደለም፣ በመጠኑ እንመለከተዋለን። እንግዲህ ሁለት ሐሳቦች ናቸው። አንደኛው የአማልክት አምላክ ነው ወይ የሚለውን እንመልስ። እግዚአብሔር አምላክ የአማልክት ሁሉ አምላክ ነው። የመላእክትም ሁሉ አምላክ ነው። የጣዖታትም ሁሉ አምላክ ነው። በጣዖታትም ሁሉ አምላክ ነው ሲባል ምን ማለት ነው? ከእግዚአብሔር ቁጥጥር ውጭ የሆነ የለም። ጣዖቱም ሁሉም በእግዚአብሔር ፍርድ ስር ይሆናል። አይ እግዚአብሔር ስለ እኔ፣ አንዳንድ አሁን ለምሳሌ በምዕራቡ ዓለም የሚሉት እግዚአብሔር በእኔ፣ እኔ እግዚአብሔር አላምንም፣ አልቀበልም፣ ስለ እሱ አያገባኝም፣ ኤቲስት ነኝ ወይም ደግሞ ኢአምላኪ ነኝ፣ እኔ በሱ አላምንም፣ ስለዚህ ምን ብሎ ይፈርድብኛል? ከሱ ፍርድ ውጭ ነኝ ብለው የሚያስቡ አሉ። እግዚአብሔር በፈጠረው ፍጥረት ሁሉ ላይ አምላክ ነው፣ ይፈርዳል። በፈጠረው ፍጥረት ሁሉ ላይ ከሰው እስከ እንስሳ እስከ ምድር ፍጥር በምድር ራሱ ላይ እግዚአብሔር ምድር ኃጢአቷ ሲሞላ ግልብጥብጧን እንደሚያወጣት እግዚአብሔር ይናገራል። በተለይም ደግሞ በኢሳይያስ ላይ ሂደን ያየን እንደሆን የእግዚአብሔር ቃል እንደዚህ ይነግረናል፣ እንደዚሁ ይናገራል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር በምድር ላይ ይፈርድ ዘንድ እንዳለው በኢሳይያስ 24 መሰለኝ ባልሳሳት፣ አሁን ነው ወደ ሐሳቤ የመጣው። በኢሳይያስ 24 ላይ እግዚአብሔር ይፈርድ እንዳለው ይናገራል። እነሆ እግዚአብሔር ምድርን ባዶ ያደርጋታል፣ ባድማም ያደርጋታል፣ ይገለባብጣትማል፣ በእርሷም የተቀመጡትን ይበትናል፣ እንደ ሕዝቡም እንዲሁ ካህኑ እንደ እያለ ይላል። ምድርም ትገለባበጣለች፣ እግዚአብሔር እንዳልነበረች ያረጋታል። እግዚአብሔር በፈጠረው ፍጥረት ላይ ሁሉ አምላክ ነው ማለት ይፈርዳል። የመፍረድ መብቱ የተጠበቀ ነው። ማንም ጣዖትም ሰው ይስራው ምን ይበለው፣ በዛም ላይ ሁሉ እግዚአብሔር ይፈርድ ዘንድ አለው። ከእግዚአብሔር ፍርድ ውጭ የሆነ ማንም አይገኝም፣ አይገኝም። ለዚህ ነው ከእግዚአብሔር ካንተ ወዴት እሄዳለሁ? ወደ ሰማይ ብወጣ አንተ በዛ አለህ፣ ወደ ጥልቅ ወደ ሲኦል ብወርድ አንተ በዛ አለህ። ይወርዳል። የሲኦልን ፍርድ የሚያመጣው እግዚአብሔር ነው፣ እግዚአብሔር ነው። ስለዚህ ከእግዚአብሔር ፍርድ ውጭ የሆነ ማንም አይገኝም። ምንም የፈለገውን አማልክት ይከተል፣ የፈለገውን አምላክ ይከተል፣ ቡድሃ ይሁን፣ የህንዱ እምነት ይከተል፣ የክርሽናን እምነት ይከተል፣ የመሐመድን እምነት ይከተል፣ የፈለገውን ይከተል፣ የፈለገውን ክርስቲያን ይሁን ምን ይሁን ምን ይሁን እግዚአብሔር ይፈርድበት ዘንድ አለ። ስለዚህ እግዚአብሔር በፈጠረው ዓለም ላይ በጠቅላላ በመላው ዓለም ላይ በጣዖቶቿም በሁሉም ላይ ይፈርድ ዘንድ አለው። ስለዚህ እግዚአብሔር አማልክት ነው ሲል በሁሉም ላይ ሊፈርድ ያለ ነው። ለምሳሌ ምሳሌ እንውሰድና እግዚአብሔር አምላካችን ኦሪት ዘዳግም ላይ እንደዚህ ይላል። ኦሪት ዘጸአት ላይ፣ ይቅርታ፣ ኦሪት ዘጸአት 12:12፣ እኔም በዛች ሌሊት በግብፅ አገር አልፋለሁ፣ በግብፅ አገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገላለሁ፣ በግብፅ አማልክት ሁሉ ላይ እፈርድባቸዋለሁና። እንዴ ግብጾች አይደል የሰሩት? የግብፅ አማልክት ማን ነው የሰራው? ግብጾች ነው የሰሩት። የግብጾች ነው። ስለዚህ እግዚአብሔር አያገባውም። ለምን ይፈርድበታል? No፣ እግዚአብሔር በሁሉም ላይ ይፈርዳል። ምክንያቱም እሱ አማልክትን ሁሉ ይረግጥ ዘንድ፣ አማልክት ሁሉ ከቁጥጥሩ ስር ያደርግ ዘንድ፣ ይጨፈላልቃቸው፣ አመድ ያረጋቸው ዘንድ የታመነ ነው። እግዚአብሔር ኃያል። እግዚአብሔር እንደዛ ነው። ድንጋዩን ሁሉ ይፈጨዋል እግዚአብሔር። ተራራውን ሁሉ ያቀልጠዋል እግዚአብሔር። እግዚአብሔር በሚመጣበት ጊዜ የሰው ልጅ መጠጊያ የለው።
ካባም አያስጠጋውም። ካባውን ራሱ ይፈጨዋል የሰራዊት ጌታ እግዚአብሔር እንደዛ ነው በማንኛውም ላይ። ስለዚህ እግዚአብሔርን ፍራ ነው የሚለው እግዚአብሔር። ምንድን ነው የሚለው? ልባችሁ ከእንግዲህ ወዲህ የልብ ሸለፈት የተገረዘ ይሁን። እግዚአብሔር የልቦናችን ሸለፈት ይገርዝልን፣ ይገርዝልን፣ ያንጻን፣ ይቀድሰን፣ ይጠበን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በግብፅ አማልክት ላይ ምን አለ? ፈረደባቸው፣ ፈረደባቸው። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 5 ቁጥር 3 እና 4። በነጋውም የአዛጦን ሰዎች ማለዳ እነሆ ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። ዳጎንንም አንስተው ወደ ስፍራው መለሱት። እግዚአብሔርንና ማንን አረጉት? ዳጎንን ጎን በጎን አረጉ። ይህኛው የእስራኤል አምላክ ነው፣ ይህኛው የእኛ አምላክ ነው፣ ቁጭ በሉ ብለው አስቀመጧቸው። ከእግዚአብሔር ታቦት ፊት አስቀመጡት። እግዚአብሔርም ገልብጦ ጣለው፣ መቀመጥ አይችልምና እግዚአብሔር ጋር ማንም ይቀመጥ ዘንድ አይችልምና እግዚአብሔርም በሱ ምሳሌ በሱ እንትን ተብሎ በሱ ትእዛዝ የተፈጠረው ታቦት ከዛ አጠገብ ዳጎን ይቀመጥ ዘንድ አልቻለም። እግዚአብሔር አውርዶ ጣለው። አዎ በቃን አላሉም እነዚህ አዛጦናውያን ድብልቅልቆች። ምን አደረጉ? በነጋውም ማለዳ ቁጥር 4 ላይ በነጋውም ማለዳ እነሆ ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። የዳጎንም ራስ እጆቹም ተቆርጠው በምድሩም ላይ ወድቆ ነበር። የዳጎንም ደረት ብቻውን ቀርቶ ነበር፣ ድቅቅ አድርጎት ነበር። በዳጎን ላይ እግዚአብሔር ፈረደ። በመጨረሻው ላይ እግዚአብሔር ዳጎንን አመድ አደረገው፣ የእግዚአብሔር ታቦት። ስለዚህ እግዚአብሔር ይፈርድ ዘንድ አለው። እንዲያውም እኮ ኢሳይያስ ምዕራፍ 2ን ስንመለከት እንዲህ ይላል እግዚአብሔር። ምዕራፍ 2ን ስንመለከት ምንድን ነው የሚለን? ኢሳይያስ ምዕራፍ 2ን ስናይ እንዲህ ይነግረናል። ቁጥር 9 ታናሹም ሰው ዝቅ ብሏል፣ ጨዋውም ተዋርዷል፣ ኃጢአታቸውን ይቅር አትበላቸው። ቁጥር 10 እግዚአብሔር ከማስደንገጡና ከግርማው ክብር የተነሳ ወደ ዋሻ ግባ፣ ወደ ድንጋይ ዋሻ ግባ፣ በመሬት ውስጥም ተሸሸግ። ከፍ ያለችው የሰው ዓይን ትዋረዳለች፣ የሰዎችም ኩራት ትወድቃለች። በዛን ቀን እግዚአብሔር ብቻውን ከፍ ከፍ ይላል። የሰራዊት ጌታ የእግዚአብሔር ቀን በትዕቢተኛውና በኩራተኛው ሁሉ ላይ ከፍ ባለውም ላይ ይሆናል፣ እርሱም ይዋረዳል። ደግሞም በረጅሙ ከፍ ባለው በሊባኖስ ዝግባ ሁሉ ላይ፣ በባሳንም ዛፍ ሁሉ ላይ፣ በረጅሙም ተራራ ላይ፣ ከፍ ባለውም ኮረብታ ሁሉ ላይ፣ በረጅሙም ግንብ ሁሉ ላይ፣ በተመሸገውም ቅጥር ሁሉ ላይ ይፈርዳል እያለ ይናገራል። እግዚአብሔር ብቻውን ከፍ ከፍ ይላል። እያንዳንዱ ሰው ይላል በእጁን በወርቅና በብር የሰራውን ጣዖቱን ለፍልፍልና ለሌሊት ወፍ ይወረውረዋል። ለምንድን ነው የሚወረውረው? እግዚአብሔር ሲፈርድበት ነው። በእግዚአብሔር ቀን እግዚአብሔር በሁሉም በጣዖታት ሁሉ ላይ ይፈርድ ዘንድ ነው አለው። ስለዚህ አምላክ ነው በሚልበት ጊዜ እግዚአብሔር የሚፈርድ ፍርድ ለእሱ ብቻ የተሰጠው በጣዖታት ሁሉ ላይ በምድር ሁሉ ላይ ይፈርድ ዘንድ ያለው መሆኑን ለመናገርና ለመጠቆም ሲል ነው። እግዚአብሔር የሚፈርድ ነው። ይህንን ካልኩ በኋላ ወደ ሁለተኛው ክፍል እንሄዳለን። ሁለተኛውም ክፍል ሁለቱም እህቶች የጠየቁት ምንድን ነው? እግዚአብሔር መማለጃ አይቀበልም ወይ? መማለጃ አይቀበልም ወይ ይላል። እዚህ ላይ አንድ ቦታ ላይ አነባለሁ። ትንቢተ ሚክያስ ምዕራፍ 6 ቁጥር 6 እስከ 8። ትንቢተ ሚክያስ ምዕራፍ 6 ከቁጥር 6 እስከ 8። ምን ይዤ ወደ እግዚአብሔር ልውጣና በልዑል አምላክ ፊት ልስገድ? የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣ? እግዚአብሔር በሺህ አውራ በጎች ወይስ በእልፍ የዘይት ፈሳሾች ደስ ይለዋልን? ወይስ የበኩር ልጄን ስለ በደሌ የሆዴንም ፍሬ ስለ ነፍሴ ኃጢአት እሰጣለሁን? ለእግዚአብሔር ምኑን ልስጥ ይጠይቃል። የሰው ልጅ ሆይ ወደ እግዚአብሔር በምመጣበት ጊዜ ምንድን ነው ይዤለት ልመጣ የምችለው? ምንድን ነው ስለ ነፍሴ ላቀርብለት የምችለው? ምንድን ነው እግዚአብሔር ስለ ነፍሴ ተቀብሎ በዛ በምሰጠው ስጦታ ፈንታ ለነፍሴ ይቅርታ ሊያደርግላት የሚችለው፣ ለነፍሴ ምሕረት ሊያሳይ የሚችለው በምን ምክንያት ነው? ምንድን ነው? ምንድን ይዤለት ልቅረብህ? ምን ይዤለት ልምጣ ለእግዚአብሔር? ምንድን ነው ይዤለት ምመጣ? የሆዴን ፍሬ የተወለደውን ከኔ የተወለደውን ልጄን የበኩር ልጄን መስዋዕት ላደርግለትን? በድሮ ዘመን በእስራኤል ዘመን የሞሎክ እና የሌሎችም አማልክት የበኩር ልጆቻቸውን እንዲሰዉ ሰዎች ለአማልክቶቻቸው የበኩር ልጆቻቸውን ይሰዉ ነበር፣ በእሳት አቃጥለው። ያውም ደግሞ ጨካኝ አማልክት ምን አይነት ሰይጣናዊ እንትን እንደነበረ የሚያሳይ ነው። እግዚአብሔር እነዛን ህዝቦች ያጠፋቸው ብዙውን ጊዜ ሙስሊሞች ምንድን ነው የሚሉት? ወይም ደግሞ ሌሎች እግዚአብሔር ጨካኝ ነው፣ እንዴት ያጠፋዋል? ትንሹን ትልቁን አጥፈዋል። አዎ በቃ መረን ለቀቁ። ልጆቻቸውን በእሳት የሚያቃጥሉ ናቸው። ዘላለም እያቃጠሉ እያቃጠሉ እያቃጠሉ። ምክንያቱም ትዝ ይላችኋል ለአብርሃም ሲገባለት የአሞራውያን ኃጢአት ጽዋ እስኪሞላ ድረስ ታገሳቸው እግዚአብሔር። ኃጢአታቸው ጽዋ ሲሞላ ግን ይጥፉ አለ። በቃ እና አንዱ ከሚያደርጉት ክፉ ስራ ምንድን ነው? ማቃጠል ነው። ልጆቻቸውን በእሳት የሚያቃጥሉ ነበሩ ለአማልክቶቻቸው፣ ከአማልክቶቻቸው ይቅርታ ሊቀበሉ ሲሉ ይቅርታ እንቀበላለን ብለው ስለሚያምኑ ልጆቻቸውን በእሳት ያቃጥሉ ነበር። እና የእግዚአብሔር ሰው ደግሞ ይጠይቃል፣ እንዴ እንደዛ ነው እንዴ? እግዚአብሔር ምን ይቀበላል? ስለ ነፍሴ ምንድን ነው የምሰጠው? ምንድን ነው መማለጃ ማቀርብለት? ነፍሴን ታደጋት፣ ይህንን ሰጥቻለሁ፣ ብሬን፣ ወርቄን፣ ሁሉን ሰጥቻለሁ ብለው ምን ይላል? የሚቀበለው የለም። እግዚአብሔር ይቀበል ዘንድ ሰው አይደለም። እግዚአብሔር ምንም መማለጃ ለነፍሳችን ምንም መማለጃ የለንም ከክርስቶስ ውጭ። 5 ጊዜም በቀን ጸልይ፣ 5 ጊዜም ጹም፣ 55 ቀንም 60 ቀንም ጹም፣ የፈለግከውንም አድርግ፣ የፈለግከውን አድርግ። እግዚአብሔር መማለጃ አይፈልግም፣ አይፈልግም። መማለጃው ኢየሱስ ነው። ኢየሱስ ብቻ ነው። በኢየሱስ ነው ወደ እግዚአብሔር መጠጋት የምንችለው፣ መዳን ማምለጥ የምንችለው። አንድ ማምለጫ አለ፣ እርሱም የናዝሬቱ ኢየሱስ ክርስቶስ ነው። በክርስቶስ በኩል ወደ እግዚአብሔር እንጠጋለን እንጂ የምንሰጠው ነገር የለንም። ስለዚህም ነው የእግዚአብሔር ሰው የበኩር ልጄን ስለ በደሌ የሆዴንም ፍሬ ስለ ነፍሴ ኃጢአት እሰጣለሁን? ሰው ሆይ መልካሙን ነግሮሃል። እግዚአብሔርም ካንተ ዘንድ የሚሻውን ምንድር ነው? ፍርድን ታደርግ ዘንድ ምሕረትንም ትወድድ ዘንድ ከአምላክህ ከእግዚአብሔር ጋር በትሕትና ትሄድ ዘንድ አይደለምን? ከእግዚአብሔር ጋር እንድትሄድ ነው፣ እንድትራመድ ነው። ሩጫ ከማን ጋር ነው የሚሄደው? ከእግዚአብሔር ጋር በትሕትና፣ በፍቅር፣ በመገዛት፣ በቅድስና እግዚአብሔርን በመፈለግ እግዚአብሔር ጋር ትሄድ ዘንድ ነው። ትሄድ ዘንድ ነው። ፍለጋውን ተከትላችሁ ትሄዱ ዘንድ ፍለጋውን ትቶላችሁ ሄደ ይላል መጽሐፍ። እንደዚህ ይላል። ፍለጋውን የክርስቶስን ፍለጋ አረማመዱን፣ አካሄዱን በቅድስና በእውነት እግዚአብሔርን በመፍራት በማክበር ዝቅ በማለት ራስን በማዋረድ በእግዚአብሔር ፊት እንድንሄድ ነው። ኖህም አካሄዱን ማን ነው? ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ አልተገኘም። ከማን ጋር አደረገ? እግዚአብሔር ጋር ሄደ። አካሄዱን እንደዛ ትራመድ ዘንድ ነው። እንደዛ ትራመጂ ዘንድ ነው እንጂ መስዋዕት ልትሰጪው አይደለም። በቅድስና በጽድቅ በእውነት በእግዚአብሔርን በመፍራት ከእርሱ ጋር ትራመጂ ዘንድ ነው። ከእርሱ ጋር ትሄድ ዘንድ ነው ይላል።
ጌታ ኢየሱስ ክርስቶስ በማርቆስ ወንጌል 8:35 እስከ 38 እንዲህ ይላል። የማርቆስ ወንጌል ምዕራፍ 8 ከ35 እስከ 38 እንዲህ ይላል። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ስለ ነፍሱስ ቤዛ ምን ይሰጣል? ምንድን ነው የሚሰጠው ስለ ነፍሱ? ማን ነው የሚቀበለው? ምንድን ነው የሚሰጠው? ማን ነው የሚቀበለው? አምላካችን እንደዚህ አይነት። ስለዚህ የምንሰጠው ቤዛ የለም። ኢየሱስ የሚነግረን እንደዛ ነው። በእኔ መንገድ ሂዱ፣ ከዛ ወዲያ ግን ልትሰጡት የምትችሉት ለእግዚአብሔር የለም። እኔን ተከተሉ፣ ወንጌልን፣ ስለ ወንጌል ጥፉ፣ ተገደሉ፣ ሙቱ፣ ስለ ወንጌል ትልቅ ዋጋን ክፈሉ። ያ ነው ማህተማችሁ። ወደ እኔ ቤት ትገባላችሁ፣ እኔ አስገባችኋለሁ። ከዛ ውጭ ግን ሌላ ቤዛ የለም። ቤዛው እኔ ነኝ። ስለ ነፍስ ምን ቤዛ ትሰጣለህ? ስለዚች ስለ ተራቆተችው ነፍስሽ ምን ቤዛ ትሰጫለሽ? ምንም የለም። ቤዛችን፣ ተስፋችን፣ ኃይላችን፣ ሞገሳችን የናዝሬቱ ኢየሱስ የእግዚአብሔር ልጅ ነው። ሌላ ማንም የለም። የፈለገው ይጩህ፣ ይደንብር፣ ይዝለል፣ አንድ ተስፋ አለን፣ እርሱም የናዝሬቱ ኢየሱስ ነው። ስለዚህ በአጠቃላይ ምንድን ነው ያየነው? አነበውና ጥያቄውን እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶችም ጌታ ታላቅ ኃያልም ታላቅ አምላክ ኃያልም የሚያስፈራ በፍርድ የማያደላ መማለጃ የማይቀበል ነውና እናንተ የልቦናችሁን ሸለፈት ገርዙ። ሰው ይገርዘዋል? የሰው የልቡን ሸለፈት አይችልም። ማን ነው የልብን ሸለፈት የሚገርዝ? እኔ ነኝ። የልብህን ሸለፈት ገርዛለሁ። ወደ እኔ ጩህ ማለት ነው። ይህ ማለት ምን ማለት ነው? ወደ እኔ ጩሁ፣ ውስጣችሁን እንዳነጻላችሁ እንድቀድስላችሁ ወደ እኔ ጩሁ፣ ጩሁ፣ ወደ እኔ ጩሁ። እኔ አጸድቃችኋለሁ፣ እኔ አነጻችኋለሁ፣ እኔ ፍጹም አረጋችኋለሁ። ስለዚህ ሁለንተናችን የኛ ያለው በእግዚአብሔር እጅ ነው፣ በክርስቶስ እጅ ነው። እግዚአብሔር ስሙ የተባረከ ይሁን። ለዚህ ጥያቄ እኔ መሰለ መልስ አለኝ። ከሞላ ጎደል መልሼዋለሁ ብዬ አምናለሁ። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። Bye።